በሀገራዊ የምክክር ኮሚሽን ማቋቋሚያ አዋጅ መሰረት ኮሚሽኑ ተጠሪነቱ ለሕዝብ ተወካዮች ምክር ቤት መሆኑን ይደነግጋል። ሀገራዊ የምክክር ኮሚሽን እስካሁን የሄደበትን ርቀትና ቀጣይ ተግባራትን በተመለከተ የፖለቲካ ፓርቲዎች ከሕዝብ ተወካዮች ምክር ቤት አፈ ጉባኤና ከኮሚሽኑ አባላት ጋር ውይይት አካሂደዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በተለይ የምክክር ኮሚሽን አዋጁን አዘገጃጀት አጠቃላይ ሂደት በተመለከተ ገለጻና ማብራሪያ ሰጥተዋል። አዋጁ እስካሁን የዲሞክራሲ ተቋማትን ለማቋቋም ከወጡት አዋጆች በአንጻራዊነት የተሻለ ነጻነትና ገለልተኝነቱ የተረጋገጠለት አዋጅ መሆኑን ገልጸዋል።
ይህንን አዋጅ ከግራ ወደ ቀኝ፣ ከቀኝ ወደ ግራ ማየት ይቻላል። የኮሚሽኑን ነጻነት፣ ገለልተኝነት ለማረጋገጥ የትኛውም የዲሞክራሲ ተቋማትን ከሚያቋቁሙ አዋጅ በጣም በተሻለ ሁኔታ ነጻነትንና ገለልተኛነትን የሚያረጋግጥ እንዲሆን በጣም ጥረናል። ይህንን በጣም አጽንኦት ለመስጠት ፈልጋለሁ።
የፖለቲካ ፓርቲዎች በበኩላቸው ሀገራዊ ምክክሩን ውጤታማ ማድረግ እንዲቻል ትኩረት ሊሰጣቸው ይገባሉ ያሏቸውን ሀሳቦች አንስተዋል።
አንዳንድ ጊዜ ህዝቡ የታለ ሀገራዊ ኮሚሽኑ የታለ ምንሰማው ነገር የለም ይላልና ዝም ሲል እኮ ሰው ያማል። ስለዚህ ውጡና ሚዲያ ላይ በየቀኑ እኮ ይሄ የየቀን ዜናችን መሆን አለበት። አገራዊ መግባባቱ አገራዊ ምክክሩ ምን ያህል ፋይዳ እንዳለው ህዝባችንን በደንብ እንቀስቅስ እንጂ ትላንትና ያ ጦርነት ያወራ ሲመጣብን እኮ ህዝብን mobilize ለማድረግ አብረናችሁ ቆመናል። አብረን ግንባር ሄደን ተዋግተናል። የእኛ አመራሮችና አባላት ግንባር ላይ ዋጋ ከፍለዋል። ቁሳቁስና ድጋፍ አሰባስበን ግንባር ድረስ እኮ ሄደናል። ይሄን ያደረግነው አገር በጋራ ለማቆም ነው። አሁንም ከጦርነት ባልተናነሰ በዚህ ሀገራዊ ምክክር ላይ ፓርቲዎች የጎላ ድርሻ እንዲኖራቸው በራችሁን ክፍት አድርጉ።
ክቡራን ኮሚሽነሮች፣ ከዚህ ለአእምሯችሁና ለአእምኗችሁ ብቻ እና ለኢትዮጵያ ብቻ የምትቆሙ ኮሚሽነሮች መሆን መቻል አለባችሁ። የማንንም ጫና እዛ ጋር የማትመለከቱ። በሌላ በኩል ይሄ ሀገራዊ ምክክር ከኛው ከፖለቲካ ፓርቲዎች መካከል እውን እንዳይሆን የምንፈልግ ፖለቲካ ፓርቲዎች አለን። ይሄንንም ጫና ተሰናክሎም እንዳይወድቅ እናንተ ላይ ትልቅ ሀገራዊ ኃላፊነት አለ። በዚህ ምናልባት ስማችሁ እንግዲህ እንዴት ወደፊት ይሄዳል የሚለው ነገር የምናገርበት ነገር ሆኖ ስማችሁ በኢትዮጵያ ታሪክ በወርቅ ቀለም ሊጻፍበት የሚችልበትንም እድል በራሳችሁ እጅ እንዳለ እዛ ጋር አስባለሁ። ለኢትዮጵያ መልካም በማድረግ ስማቸውን በወርቅ ቀለም ሊጻፍ የሚችልበት ነገር እዛ ጋር ልትፈጥሩ ትችላላችሁ። ይሄ ባልሆነበት፣ ስለዚህ አሁን ካለበት ወደ ኋላ የሚመለስ ነገር የለም። እንዴት አድርገን አቅንተን ወደፊት ልናስኬድ እንችላለን የሚለው ነገር ላይ properly focus አድርገን መሄድ መቻል አለብን።
ይወቀው ህዝባችን ምን እያነሳን እንዳለ፣ እናንተ ያቀረባችሁት መልካም መልካም ነገር ለህዝባችሁ እንደሚጠቅም፣ እኛ ያቀረብናቸው መልካም ነገሮች እንዴት አድርገው compromise ሆነው እንዴት ተጣጥመው እንደሚሄዱና የህዝቡ ደግሞ input ይግባ እዚያ ውስጥ፣ የተሻሉ ሰዎች ደግሞ እንዲህ ብታረጉት የሚል ሀሳብ ይስጡ። ሚዲያው ላይ እየተከታተሉና በዚህ አይነት መልኩ ቢሆን የተሻለ ነው የምለው።
አብዛኛው የፖለቲካ ፓርቲ አገሩን ይወዳል። አብዛኛው የፖለቲካ ፓርቲ በህልውና ዘመቻውም ታይቷል፣ በተቸገሩትን በመረዳዳትም ታይቷል። አሁንም ይሄ እንዲሳካ ነው የሚፈልገው፣ ሀገራዊ ምክክሩ እንዲሳካ ነው የሚፈልገውና አላስፈላጊ መጠራጠሮችን ግን በእንደዚህ መድረክ እየፈጠርን ችግር ካለ በጋራ እየተወያየን እየፈታን ለሀገራችን ለነገ የሚሆንትን መፍታት አለብን። መድረኮች ተደጋጋሚ እንዲፈጠሩ በዚሁ ለመጠየቅ ነው።
የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ሀገራዊ ምክክር ኮሚሽኑ ስኬታማ እንዲሆን የሁሉም ሚና ወሳኝ መሆኑን ጠቁመው በተለይም የፖለቲካ ፓርቲዎች አስተዋጽኦ ከፍተኛ ሊሆን ይገባል ብለዋል።
ደንቀፍ ስትሉ ለማረም ተዘጋጅተናል የሚለው በጣም ያግባባኛል። በቅርቡ አንዳንዶቻችሁ የምትጽፏቸውን በሙሉ እየሰነድን ያለ ነው። በቅርቡ ኢዜማም ያወጣውን ሰነድ ተመልክተናል። በጣም የሚያስደስት ነው። ኃላፊነት እንደዚህ እየወሰዳችሁ dialogue ኡ ላይ የራሳችሁን contribution ብታመጡ እና በዛ dialogue ላይ በጋራ እየተወያየን ነገሮችን እያስተካከልን መሄድ እንችላለን ብዬ ነው የማስበው።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በበኩላቸው በምክክር ኮሚሽኑና በፖለቲካ ፓርቲዎች የጋራ ምክር ቤት በኩል ያለውን ግንኙነት ለማጠናከርና የኮሚሽኑን ቀጣይ ሂደቶች ስኬታማ ለማድረግ በትኩረት እንደሚሰራ አረጋግጠዋል።
ምክክር ኮሚሽኑና የጋራ ምክር ቤቱን እኔ ያገናኛለሁ። ይህን ኃላፊነት ወስጄ እኔ ያገናኛለሁ። እነሱ በጋራ መክረው እያንዳንዱ ጉዳይ ላይ አይተው then ለአጠቃላይ ለእናንተ ምክር ቤቱም ኮሚሽኑ የሚያቀርብበትን ስርዓት ተከትለን በዝርዝር እናንተም ጉዳዮችን ብታዩ እናደርጋለን። ይሄ ምንም የሚደበቅ ነገር የለም። ግልጽ ስራችን የሚሆነው ማለት ነው። ይችን እናደርጋለን ማለት ነው። ሁለተኛው እኔ ባለሁበት ምክክር እንዲካሄድ በምትፈልጉት አጀንዳ በሚኖርበት ጊዜ እኛ በእኛ በኩል ዝግጁ መሆናችንን ለማረጋገጥ ነው። ዝግጁ ሆነን እንነጋገርበታለን ማለት ነው።
በህገ መንግስቱ አንቀጽ 55(1) መሰረት በህዝብ ተወካዮች ምክር ቤት በአዋጅ ቁጥር 1265/2014 የተቋቋመው ሀገራዊ ምክክር ኮሚሽን ስራዎቹን በአራት ምዕራፎች ከፍሎ እያከናወነ መሆኑም ተገልጿል።